በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ። ማያትን አፍሶ፣ ነፋሳትን አንፍሶ፣ ብርሃናትን አመላልሶ፣ በጋውን በክረምት፣ ክረምቱን በበጋ ቀይሮ ለውጦ፣ ለእኛም የሚያስፈልገንን ሰጥቶ እዚህ ያደረሰን አምላካችን ለስም አጠራሩ ክብር ምስጋና ይግባውና፣ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምንስ አመሻችሁ? እንደምንስ ከዚህን ሰዓት ቆያችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን በላይ በመላእክት በታች በደቂቀ አዳም ወዘታሕቲሃ ለምድር በካልእ ፍጥረት ሁሉ የተመሰገነ ይሁን። ለዛሬ እግዚአብሔር አምላክ ፈቃዱ ቢሆንና ቢወድ ክረምቱን በተመለከተ አንድ ርዕስ አንስተን በእሱ እንነጋገራለን ማለት ነው። መነሻ ሀሳብ የሚሆነን ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋና ክረምትን አንተ ፈጠርክ ብሎ ንጉሡ ዳዊት በተናገረው በመዝሙረ ዳዊት 74 ከቁጥር 17 ላይ ያለ ቃል ነው። ይህንን መነሻ በማድረግ እንነጋገራለን። በጋና ክረምትን አንተ ፈጠርክ ይላል። ግዕዙ ደግሞ ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋና ክረምትን አንተ ፈጠርክ ይላል። እንግዲህ ይህን የተናገረው ንጉሡ ዳዊት ነው። ዳዊት፣ መዝሙረ ዳዊት ከመጻሕፍተ ብሉያት መካከል አንዱ ነው። ቅድስት ቤተ ክርስቲያንም ለጸሎት ከምትጠቀምበት፣ ለፍትሐት፣ የተለያዩ እንዲሁም በቅዳሴ ጊዜ ለምስባክ ከምትጠቀምበት መጽሐፍ አንዱ የመዝሙር ክፍል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ እንዲሁም ደግሞ በኢትዮጵያና አካባቢው አየር ሁኔታ ወቅቶች ተብለው የሚጠሩ አሉ። ከነዚህም ዓመታቱ በወቅቶች ይከፈላሉ። ወቅት የምንለው በጋ፣ ክረምት፣ መጸውና ጸደይ ብለን የምንጠራው እነዚህ አራቱ ወቅቶች ናቸው ማለት ነው። እሊህም 364 ወይም 65 ዕለታትን ለአራት ሲሆኑ 364ቱ ለአራት 91 ዕለት፣ 91 ዕለት፣ 91 ዕለት ይሆናሉ። 91 ዕለት አንድ ወቅት፣ 91 ዕለት አንድ ወቅት፣ 91 ዕለት አንድ ወቅት፣ ትራፊ 15 15 ኬክሮሶች እነዚሁ ነው። ሲደመር ጠቅላላ 365 ዕለታትን ይወልዳል ማለት ነው። እነዚህም ሲለኩና ሲሰፈሩ ለትምህርት መማሪያ የሆኑን ዘንድ፣ ለወንጌል ማስተማሪያ የሆኑ ዘንድ እንዲሁም ተፈጥሮን መሰረት ባደረገ መልኩ የተከፈሉ ናቸው። ተፈጥሮን መሰረት ባደረገ የመጀመሪያውን ስናይ ከመስከረም 26 ጀምሮ እስከ ታኅሳስ 25 ያለው፣ ከዛ ደግሞ ከታኅሳስ 26 እስከ መጋቢት 25 ያለው በጋ የሚባለው፣ ከመጋቢት 26 ይዞ ደግሞ እስከ ሰኔ 25 ያለው መጸው የሚባለው፣ ከሰኔ 26 እስከ መስከረም 25 ያለው ደግሞ ዘመነ ክረምት ተብሎ የሚጠራው፣ ይሄ አራቱ ወቅት ነው ወይም ወቅቶች የምንላቸው ናቸው። እነዚህም አራቱ መገብተ ከዋክብት አሏቸው ማለት ነው። እንግዲህ በኢትዮጵያ ቅድስት ቤተ ክርስቲያን ተፈጥሮን መሰረት ባደረገ መልኩ እንዲህ አድርጋ ከፍላ ከፍላ ታስተምራለች። ጠቅለል ሲባል ዓመቱ በሁለት ይከፈላል። እሱም ክረምትና በጋ ተብሎ ዝም ብሎ ክረምትና በጋ ይባላል ማለት ነው። ከዛ በኋላ ነው አራት በጋና ክረምትን ብሎ የተናገረው ለዚያ ነው። እንግዲህ እንደሚታወቀው አራቱ ወቅቶች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራቱ ወንጌላውያንም በዚሁ ተካተው የሚነገሩ ናቸው ማለት ነው። አሁን በ4 ዓመት ውስጥ ማቴዎስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ እና ዘመነ ዮሐንስ ብንል አራቱ አሉ። ደግሞ እንደገና በወቅት መጥተው ይታሰባሉ። እንደው ከነዚህ መካከል የሚታሰቡበትን ስናነሳ አሁን ከያዝነው ከዘመነ ክረምት ብናነሳ የክረምቱ ወቅት ይሄንን የሚመግበው ማለት ነው። የዚህ ዘመን መጋቢ ማለት እሱ ማርቆስ ነው። ይህ ክረምቱ የውሃ ዘመን ወይም ውሃ ይበዛበታል ማለት ነው። እሱ ማርቆስን በጥምቀት ትምህርቱን ይጀምራልና ብለው አበው ይህንን ዘመን የዘመነ ማርቆስ ምግብና ይሄ ወቅቱን ማለት ነው። ከዓመታቱ በተለየ ደግሞ ይሄ ለአራት ስለሚከፈል ማለት ነው። እንዲሁም ደግሞ መልሶ አራቱ ባህርያት ደግሞ ራሳቸው የሚመጋገቡበት ነው። እነዚህ አራቱ ባህርያት ውሃ፣ ነፋስ፣ እሳትና መሬት፣ እነዚህ አራቱ የስነ ፍጥረት መሰረቶች የሚባሉት እነዚህ አሁን ክረምቱ የዘመነ ማይ ዘመነ ውሃ የሚታሰብበት ዘመነ ውሃ የሚበዛበት ወቅት ነው ማለት ነው። በጋው ደግሞ ዘመነ እሳት የእሳት ዘመን፣ በወንጌላውያን ስንሄድ የዮሐንስ ምግብና ዘመን ይባላል። ያ ማለት ያ ዘመኑ ዘመነ እሳት የቃጠሎ ዘመን ነፋስ ሐሩር ዘመን እንደሆነ ሁሉ ደረቅ እንደሆነ ሁሉ ዮሐንስም ቀዳሚው ቃል ብሎ ቃል በመጀመሪያ ነበር ብሎ ደረቅ ቃል ስለተናገረ በዛ ይመሰላል ማለት ነው። እና እነዚህ አራቱ የአራቱ ደግሞ መጸው የሚባለው የነፋስ ወቅት እና መልሰን ደግሞ የነፋስ የመሬት ወቅት የጸደይ የሚባለው ደግሞ እሱ ጸደይ፣ ህዳር፣ ጥቅምት እነዚህ እስከ ታኅሳስ 25 ያለው እሱ ደግሞ የነፋስ ወቅት ነው። ስለዚህ የነፋስ ባህሪ እሱ የሚታሰብበት ማለት ነው። ከአራቱ ባህሪያት መካከል አንዱ ነፋስ ያሳለፍነው ደግሞ ይሄ ግንቦት ሚያዝያ የሚባለው ደግሞ የእርሻ ወቅት ደግሞ እሱ ዘመነ መጸው የሚባለው ደግሞ በዘመነ መሬት ራሷን የምታዘጋጅበት ማለት ነው። እንግዲህ ይህንን ነው አራቱ ክፍላተ ዘመን ተብለው ይጠራሉ ማለት ነው። ለእነዚህም ቤተክርስቲያን በእነዚህ ሁሉ በውስጥ የሚከፋፈሉ ንዑሳን ንዑሳን አስተምህሮች አሏት ማለት ነው። እንግዲህ ከነዚህ ከአራቱ ወቅት መካከል ዛሬ የያዝነው በዛሬው ዕለት በዛሬ ትምህርታችን የምንዳስሰው ዘመነ ክረምት ነው ማለት ነው። ዘመነ ክረምትን ሊቁ ኪዳነ ወልድ ክፍሌና እንዲሁም ሌሎቹ የመዝገበ ቃላት ባለቤቶች እንዲህ ብለው ይተረጉሙታል። ክረምት ማለት ከርመ፣ ከረመ፣ አፈሰሰ ከሚለው የግዕዝ ቃል የወጣ ነው ይላል። ክረምት ማለት ከርመ፣ ከረመ፣ ከረመ፣ አፈሰሰ ከሚለው የወጣ ነው። ከረመ የሚለው ባጀ፣ ባጀ ማለት አንድ ክረምት አሳለፈ። ይሄ ከረመ የምንለው የክረምቱን መግቢያ ወቅት አይተን ከርሟል መስከረም ላይ እስከ መስከረም የሚለው በኋላ አሁን መስከረም የሚለውን ስል መዘክረ ዓም የዓመት መታሰቢያ መስከረም የክረምት መውጫ እየተባለ ይተረጎማል። ማለት መክረምን የሚያሳይ ማፍሰስ የሚለው ደግሞ ውሃ የውሃ ፍሰትን ውሃው ሲፈስ መክረሙን የሚያሳይ ትርጓሜ ነው ማለት ነው። እና ዘመነ ክረምት ስንል እሱን የምናይበት ነው። እንግዲህ ከዘመነ ክረምት ውስጥ ደግሞ በዚህ ንጉሱ ዳዊት ክረምትና በጋ ይላል። አሁን በጋን ትተን ክረምትን ፈጠርክ ይላል። እንደሚታወቀው ይቺ ምድር እስካሁን ባለው ፀሐዩ ወራት ሲፈስባት ሲወርድባት ኖሯል ማለት ነው። ክረምቱ አሁን ባለው በበጋው ይቺ ምድር በበጋ ፀሐዩ ሲመታ ትከርምና በክረምት እንዳትፈረፈር ልክ የመፈርፈር ባህሪ እንዳታመጣ ደግሞ ውሃው ይከርማል። እንደ ቅቤ እንዳትቀልጥ ደግሞ ፀሐዩና ነፋሱ ደግሞ መልሶ ያጸናታል ማለት ነው። እንዲህ በጥበቡ እያደረገ እግዚአብሔር ይህን ዓለም ይመግባል እና ምድርን የሚያረሰርስ እግዚአብሔር ቸርነቱን የሚያሳይበት ክረምት ነው። እንግዲህ ክረምቱ ማለት ነው። ከነዚህም ይሄ እንግዲህ ሲከፈል በዚህ በክረምቱ ውስጥ ያለው የመጀመሪያው ዘመነ ዘር ተብሎ አለ። ሁለተኛው ደግሞ ዘመነ ደመና ወጊሜ ወቆባር። ዘመነ ዘር የዘር ዘመን፣ ዘመነ ደመና ደግሞ ደመናው የሚዳምንበት፣ ወቆባር ጭጋጉ ያለበት፣ ጉሙ የሚሳብበት፣ ውሃዎቹ የሚመነጩበት ተብሎ ይተረጎማል፣ ይታወሳል ማለት ነው። ሌላኛው ደግሞ ዘመነ መባርቅት ይባላል። ይህም መብረቁ የሚፈነዳበት የሚጮህበት። ሌላኛው ደግሞ ነጎድጓድ እዛው አብሮ ባህር፣ አፍላግ ባህሮቹ የሚሞሉበት፣ አድባራቱ፣ ወንዞቹ፣ ጅረቶቹ የሚፈሱበት ተብሎ በእነዚህ ይከፈላል ማለት ነው። በኋላ ደግሞ ከነሐሴ በኋላ ስንሄድ እጉለ ቋዓት፣ ደሰያት፣ አይነ ኩሉ፣ ጎህ፣ ጽባሕ እያለ ይሄ ክረምቱ በእነዚህ ተከፋፍሎ ይነገራል ማለት ነው። እሱን ካየን እንግዲህ መጀመሪያው ዘመነ ዘር የሚለው ነው የምናየው። ሰኔ 17 ጀምሮ አስተምህሮ የሚባል ትምህርት አለ። እንግዲህ በቤተ ክርስቲያኒቱ አስተምህሮ የሚባለው የመዝሙር ክፍል ሶስት ቦታ ላይ ይሰራል። አንደኛው ታኅሳስ ባለው ህዳር አልፈን ታኅሳስ አካባቢ ላይ ያለ አስተምህሮ አለ። እሱም ታኅሳስ 1 ቀን ጀምሮ ያለው ለቅዱስ ያሬድ ምሕረቱን ቸርነቱን የገለጠበት፣ ትምህርቱ የተገለጸበት፣ ዜማው የተገለጸበት ስለሆነና እንዲሁም ከአዕዋፉ፣ ከአራዊቱ፣ ከተምቹ፣ ከበረዱ፣ ከሁሉ ጠብቆ ለገበሬው ፍሬውን ያሳየበት ዘመን የቸርነቱ ዘመን ስለሆነ አስተምህሮ ይባላል። ሁለተኛው ደግሞ በጾሙ አካባቢ አስተምህሮ ይባላል። እሱ ደግሞ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ወደ ምድር መጥቶ ይቅርታ ቸርነቱን የሰጠበትና ምሕረቱን ያደረገበትን ዘመን በማሰብ ዘመነ አስተምህሮ ይባላል። በኋላ ክረምቱ መግቢያ ላይ ደግሞ ዘመነ አስተምህሮ ተብሎ ይታያል። ያን ዘመነ አስተምህሮ የሚባለው ሰማይና ምድር የተጣሉ እስኪመስሉ ድረስ ፀሐይ በምድር ላይ በርትተው አራዊቱ አዕዋፉ ፀሐዩ ጸንቶባቸው ዋዕዩ ጸንቶ እጽዋቱ ደርቀው እንደዛ ሲሆን እግዚአብሔር የቸርነቱን ደመና በሰማይ የቸርነቱን ዝናብ ደግሞ ወደ ምድር ሲያፈስ የዚህን ጊዜ ታረቁ፣ ሰማይና ምድር ታረቁ ተብሎ ይነገራል። እሱም አስተምህሮ ይባላል ማለት ነው። እና እሱ አስተምህሮ ምን ይዞ ነው የሚመጣ ከተባለ ዘመነ ዘር የሚባለው የዘር ወቅትን ነው። እንግዲህ ዘመነ ዘር ስንል ዘር ማለት የተመረጠ ዘር፣ ዘራ ዘራ በተነ የሚለውን የሚያሳየን ነው። ታዲያ ዘመነ ዘር የሚለውን ስናይ ገበሬው እግዚአብሔርን አምኖ አውጥቶ ዘሩን ይዘራል፣ ይበትናል። ለዚያም ሊቁ ቅዱስ ያሬድ ዘኒ ይዘርእ ይዘርእ ተሰፊዎ ኪያከ፣ የሚዘራ ሁሉ አንተን አምኖ፣ አንተን ታምኖ፣ በአንተ ተማምኖ ከሞቀበት ከደመቀበት ከቦታው እያወጣ በጭቃ ላይ ይዘራዋል፣ ይበትነዋል ይላል። ይህም የገበሬው የአርሶ አደሩ ምን ያህል እምነት እንዳለው እርሱን አምኖ ነው የሚዘራው ማለት ነው። እንግዲህ ያንን አምጥቶ ከመሬት ጋር ይቀላቅላል ማለት ነው። እሱ ዘር የዘመነ ዘር እሱም በማቴዎስ ወንጌል ምዕራፍ 13 ላይ የተጻፈው ከቁጥር 1 ጀምሮ የምናነበው ወፅአ ዘራዒ ከመ ይዝራእ። እንግዲህ ይህን ያህል እምነት ያለው ገበሬ አርሶ አደር የዘሪ ዘሩ የቃል እግዚአብሔር የእግዚአብሔር ቃል፣ ዘራኢ ገበሬው ደግሞ የመምህራን የእግዚአብሔር የመምህራን የአስተማሪዎች፣ ምድሩ ደግሞ የምዕመናን የሰማዒ ተብሎ ተተርጉሟል ማለት ነው። ሃይማኖታችን የምንገልጽበት ታማኝነቱን ገበሬ የሚያሳይበት ማለት ነው። እንደሚታወቀው ስለ ዘር ስናወራ እንደው ስለ ሀገራችን ባህል ትንሽ ማውራትም ያስፈልገናል። እንግዲህ ሞፈር ቀንበር ከየት መጣ? እንግዲህ ያው የማታውቁት ከሆናችሁ እንጂ ሞፈሩ፣ ቀንበሩ፣ በሬው፣ ጅራፉ ይሄ ሁሉ እንዴት እንደተዋደደ ይሄን የሰሩ ይሄ የኢትዮጵያውያን ልዩ ጥበብ ነው። በመጽሐፈ ኩፋሌ ላይ ስንመለከት መጀመሪያ አዳም እየበተነ ይለቅም እየለቀመ ይበላ ነበረ። በኋላ ግን አዕዋፉ ሲለቅሙበት መልአኩ አብርሃምን ምን አለው? ዝራ አልብሰው አፈር ብሎ ነገረው። ከዛ በኋላ ሞፈር ቀንበር ማልበስን ምን አገኘ? ከማን አገኘ ነው የሚለው? ከመልአኩ ላይ አገኘ። ከዛ በኋላ እያስፋፉ አንዳንድ ጊዜ ግን በቤተ ክርስቲያን እንዲህ አይነት ጥበቦች ከምን እየመጡ ነው? አሁን የሚል አንደኛ ሊቃውንቱ ይመራመራሉ፣ ተመራምረው የሚያገኙት ነው። አሁን እንደው በ18ኛው ክፍለ ዘመን ብንመለከት ባቄላ አሹቅ ብቻ ነበር የሚሆን፣ ያ ማለት ጥሬ ብቻ ተቀቅሎ ነበር የሚበላው። በኋላ ግን ሊቃውንቱ ሽሮ እንደሚሆን፣ እልበት እንደሚሆን ይሄንን ሊቃውንቱ ያመጡት ነው። ሌላ ግን አባቶቻችን ባህታውያን ስራ ፈት አይደሉምና ዋሻ ውስጥ ተቀምጠው እንዲህ እንዲህ አይነት ስነ ተፈጥሮ ይመረምራሉና ከእነሱ የተገኘ። ሌላ ደግሞ ለባህታውያን አሁን ቆብ መስራትን እንደው ያስተማረው መልአኩ ነው ለአባ እንጦንስ ከመዝ ንበር ወከመ ከመዝ ግበር እንዘ ትትቀነይ፣ እንዲህ እያደረግክ ኑር፣ ቆቡን እየሰፋ ተብሎ። አሁን አንዳንድ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል የሚለው ስራ ያጣ አይደለም፣ ስራ ላለመፍታት የሚደረግ ነው። ስራ መፍታት ጾምን ስለሚያመጣ፣ ስንፍና ስለሚያመጣ፣ ሌላ ነገር ስለሚያመጣ፣ ሔዋን ከተሳሳተችበት አንዱ ስራ ፈታ እግሯን ዘርግታ ተቀምጣ ስላገኛት ነው። አዳም ድል ያልተነሳው አሌፋቱን እየደገመ እየጸለየ ስላገኘው ነው። ሔዋን ደግሞ ስራ ፈታ ነው የተገኘው። ስለዚህ ስራ መፍታት እሱ ነው። አሁን አንዳንዴ የቤት እመቤቶች ቁጭ ብላችሁ አትዋሉ። ከቻላችሁ ስፉ፣ ከቻላችሁ አንብቡ፣ እግዚአብሔርን አስቡ። ከዛ ውጭ ቁጭታ መቀመጥ ስንፍናን ያመጣል። ስንፍና ደግሞ በሽታን ይወልዳል። በሽታ ደግሞ የተለያዩ ነገሮችን ያመጣል። ጭንቀትን ይወልዳል። ጭንቀት ዝሙትን ይወልዳል። ስንፍና ክደትን ይወልዳል። ስለዚህ እንደዛ ላለመሆን ትጉሃን ነበሩ አባቶቻችን ነው። እና ገበሬው አርሶ አደሩ ጅራፉን እየገረፈ የክርስቶስን ግርፋት ነው የሚያየው። እንግዲህ ዘር በብዙ ምሳሌ ነው ያለው። ሞፈር ቀንበር በሬዎቹ አሉ፣ ሞፈሩ አለ፣ ቀንበሩ አለ፣ ማረሻው አለ፣ ጅራፉ አለ። በሬዎቹን ገርፎ መጨረሻ ላይ ዝም ብሎ ፈቶ አይደለም የሚለቃቸው። እንደ መኪና ሲነዳ ቆይቶ እንደው ዝም ብሎ አቁሞት አንድ ቤት ሲሆን ቦታ ገትሮት የሚሄድ አይደለም። ይቅር በሉኝ አለሞቼ፣ ይቅር በሉኝ አለሞቼ፣ በቀጠቀጥኳችሁ በገረፍኳችሁ ማሩኝ ይላል። ማታ በሬ ሲፈታ ማለት ነው። ይሄ ከአርሶ አደሩ ከባህሉ ርኅራኄ እንዴት ያለ እንደሆነ የምንማርበት ነው ማለት ነው። መለስ ልበልና እንግዲህ ዘር ጥቅሙን ስናይ ነው፣ ከመንፈሳዊ ጥቅሙ ማለት ነው። ምሳሌ የመጀመሪያ የትንሣኤ ምሳሌ ነው ተገልጾልናል ዘር። ይህንንም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ተጽፎ እንደምናገኘው ይዘራእ በሐሳር ወይትነሣእ በክብር፣ በሐሳር ይዘራል፣ በክብር ይነሳል። በጭቃው ይወድቃል፣ በኋላ ይነሳል። በድካም ይዘራል፣ በኃይል ይነሳል ይላል። በኃይል ይነሳል። በድካም ይዘራል፣ ተዘርቶ ጭቃው ላይ ተለውሶ፣ ጭቃው ላይ ተለውሶ በኋላ ግን ምን ሆኗል? 30፣ 60፣ 100 ያማረ ፍሬ አፍርቶ ይገኛል ማለት ነው። በኋላ ሲነሳ ይሄ በኋላ በስነ ምግባር አብቦ አሸብርቆ ከፀሐይ ሰባት እጅ አብርተው ይነሳሉ ብሎ ባለቤቱ እንደመሰከረ ትንሣኤ ሙታንን በኋላ በስነ ምግባር አብቦ መነሳት የሚያሳየን ነው ማለት ነው። ስለዚህ ዘር ትልቁ የትንሣኤ ሙታን ምሳሌ ነው ማለት ነው። እና የዘር ጥቅሙ እሱ ነው። የዘር ጥቅሙ ዘር መሬት ላይ ወድቆ ጭቃ ላይ ተለውሶ ይሄን ሁሉ ክረምት አሳልፎ መብረቁን፣ ነጎድጓዱን፣ ጎርፉን፣ እሱን ብቻ አይደለም፣ ውርጩን፣ ዋጉን፣ የተምቹን፣ ትሉን፣ አፈ ከብቱን፣ የከብቱን ሁሉ፣ ከዛ ደግሞ የእሸት ሌባውን ይሄን ሁሉ አሳልፎ ይሄ ለክርስትናችን ምሳሌ ነው። ክርስቲያን ይሄ ሁሉ ይደርስበታል። በዚህ ዓለም የሚኖር መብረቅ እንደ መብረቅ የሚጮህበት አለ። ቤተሰብ ላይ ችግር ይፈጠራል። ጎርፉ፣ ማዕበሉ፣ ሁሉ ነገር መከራዎቹ ወጀቦ በእኛ ላይ ይወጣል፣ ያልፋል። ይሄ ሁሉ ለእኛ ትልቅ ምሳሌ መከራን እንዴት ማለፍ እንዳለብን ዘሩ ተፈጥሮ የሚያሳየን ነው ማለት ነው። የዚህን ጊዜ ራቁት የሆነች ምድር ያስጌጣታል። ሰማይን በከዋክብት ያስጌጠው፣ ምድርንም ደግሞ በሥነ ጽጌያት ያስጌጠው ይላል። አዝርዕት አረንጓዴ ትሆናለች ማለት ነው። ምድር በምን? በተዘራው ነው። የተዘራው ዘር እንደገና አብቦ ምድርን ይሸፍናታል ማለት ነው። ምድርን ይሸፍናታል። ከዛ በኋላ እንግዲህ ምድር ራቁቷን ያልነበረችው እኛ ራቁታችንን አንነሳም በኋላ። ለዚያ ነው ባለቤቱ ሲነሳ ከትንሣኤ ሙታን ከመቃብር ሲነሳ ልብሱን ትቶ ነው የተነሳው። ስለ ሁለት ነገር፣ አንደኛ ሌባ እንዳልሰረቀው ለማጠየቅ፣ ሁለተኛ ግን በመንግሥተ ሰማያት ልብስ እንደማያስፈልገን ለማጠየቅ። ለዚያ ነው። ስለዚህ በኋላ ልብስ አያስፈልገንም። ይሄ ምድር ምሳሌ ናት። ለኃጥአን ደግሞ በነፃ በነፃ ትራቆታለች ይቺ ምድር፣ ከዘር ከዚህ ትራቆታለች። ኃጥአንም በኋላ ራቁታቸውን ይሆናሉ፣ ራቁታቸውን ይነሳሉ፣ ያፍራሉ ይላል። ራቁታቸውን ያፍራሉ። ስለዚህ በጸጋ ከሚነሱ ወገኖች እንድንሆን እግዚአብሔር አምላክ ያድለን። ዘመነ ዘር ካየን እንዲህ በዘመነ ክረምት ከሚታሰቡት አንዱ ዘር ነው ማለት ነው። ዘር ስናይ እንደው ገበሬው ዘርቶ አርሶ ቆፍሮ ምናምን ብሎ ይህ ዘር ብቻ አይደለም። ትንሣኤ ሙታን ዘር ደግሞ ለእኛ ያለው ምሳሌ፣ ለእኛ ያለው ምሳሌ ምን ያህል ለእኛ ለትንሣኤ ሙታን ባለቤቱ እንኳን በዮሐንስ ወንጌል ምዕራፍ 13 ላይ ለእመ ኢወድቀት መጠነ ተሰራ ነው። የስንዴ ቅንጣት ካልወደቀች አትነሳም ብሎ፣ ካልወደቀች አትነሳም፣ አትበቅልም፣ አትታደስም። የተሐድሶ ምልክት ነው። ሞትን እንዳንፈራ ትንሣኤ ሙታን የመታደሳችን ምክንያት መሆኑ። ስለዚህ ከዚህ ከዘር እናስባለን እንማራለን ማለት ነው። ሌላኛው እንግዲህ ዘመነ ደመና አለ። በዚሁ በክረምቱ ውስጥ ዘመነ ደመና አለ። እንግዲህ ደመና ብዙ በቤተ ክርስቲያን አስተምህሮ ከሳይንሱ ለየት የሚል ነገር የለውም። ግን አበው ያዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ዳርቻ ያወጣል ይላል። ደመናትን ከምድር ዳርቻ፣ ደመናትን ከምድር ዳርቻ ያወጣል የሚለውን የመጀመሪያ ደረጃ እንዲህ ይላል አክሲማሮስ፣ በመጽሐፍ አክሲማሮስ በቤተክርስቲያን ትርጓሜ እንደተቀመጠልን ደመና ምድር ከበዕለተ ሰኑይ ከዚህ እስከ ብሩህ ሰማይ፣ ከብሩህ ሰማይ የምንለው ከዚህ እስከ ሰማይ ማለት ነው። ውሃ የተመላ ነው። እሑድ ስነ ፍጥረት ተፈጥሯል፣ ሰማይ ምድር ተፈጥሯል፣ አራቱ ባህርያት ተፈጥረዋል። ሰኞ ግን ከዚህ እስከ ሰማይ ድረስ ውሃ የመላ ነበረ። ይህንን ለይትጋባእ ማይ ውስተ ምዕላዲሁ፣ ውሃ በያለበት ይከማች ብሎ ቦታ ቦታውን ሲያስይዝ አንደኛውን በአጥንቶ በአየር ላይ አጥንቶ እኛ ከምናየው ከጠፈር በላይ አጥንቶ ሐኖስ ብሎታል። ባቢል የሚባል ነፋስ ደግፎት ይኖራል። ሁለተኛው ደግሞ ቡቅያኖስ ብሎ በዙሪያው ወስኖታል። ሶስተኛውን ደግሞ ሰማይ የምንለው ይሰሚ ሰማይ ይሰቅል ማይ ይሰሚ ሰማይ፣ ውሃው ይሰቅላል። ሰማይ፣ ሰማይ ማለት ስዕለ ማይ ማለት ነው። የፀሐይ፣ የጨረቃ፣ የከዋክብት መመላለሻ አድርጎታል። በዚህ ጊዜ ምድር ውሃው ሲለቃት እንደ አበው ትርጓሜ አቀማመጥ ደም የሰረበው ጉበት መስላ ታየች ይላታል ምድር። ደም የሰረበው ጉበት ማለት ልክ ውሃው ተመልጦ ጠፍጠፍ ያለ ውሃ የማይፈሰው መካከለኛ መጠጥ ብላ ታየች ይላል። የዚህን ጊዜ ለሰማይ 12 ነፋሳት አሉ፣ 12 ደግሞ 12 ነፋሳት አሉ። በምድር ዳርቻና ዳርቻ፣ በአድማስና በአድማስ እንዲሁም በራጌልና በራጌል 12 መስኮቶችን ሰራላቸው። 12 መሳክወ ነፋሳት፣ 12 የነፋስ መስኮቶች፣ 12 ደግሞ የእሳት መስኮቶችን ሰራ። እነዚህም 12ቱ የእሳት መስኮቶችና 12ቱ የእሳት መስኮቶችን ከፈተና ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ ምድርን አራገፏት ይላል። ውሃው ማነው እሳቱ ሲያደርግ ነፋሱ ደግሞ እሳቱ ውዕይነት አለው፣ ትኩስነት ይኖረዋል። ነፋሱ ደግሞ አድራቂ ነው፣ ያደርቀዋል ማለት ነው። በዚህ ጊዜ እንዲህ ሆና ስትራገፍ ምድር ያ ውሃ የነበረው ጽሩ ጭቃ የነበረው ጠፈፍ አለ፣ ከምድር ላይ ትነት ወጣ፣ ትነት ወጣ። ይህንንም ሊቁ አባ ጊዮርጊስ ዘጋስጫ ምድርን ዘያፈይሶ ለትነ ይቤ ወዘእንበለ ረዓድ ዘያፈይሶ፣ ያለምንም ድምፅ ትነትን የሚዋጣው ትነቱ ከምድር ላይ ይወጣል። ይወጣና በአየር ላይ ይተናል። ያንን ነፋስ ተቀብሎ ደመና ይሆናል። እሱ ደመና ይሆንና በነፋስ ተጭኖ ይመጣል። እንግዲህ ከርጡብ፣ ርጡብ ማለት ከይቡሱ ይቡስ፣ ከየብሱ ማለት ነው። ከየብሱ ደረቅ ደመና፣ ከባህሩ ደግሞ የሚሆነው ትነት በዕለተ ረቡዕ ፀሐይ፣ ጨረቃ፣ ፀሐይ በዚያ ላይ ልክ እንደ ሸረት ስትዘራበት የዛን ጊዜ ትነት የሚሆነው ትነት ከባህሩ የተነነው ርጡብ ይባላል። እርጥብ ደመና። ከየብሱ ደግሞ ከዚህ ከደረቁ የሚተነው ደግሞ ይቡስ ደመና፣ ደረቅ ደመና ይባላል። ይሄ ሁለቱ ትነት ይወጣና ይገናኛል ማለት ነው በአየር ላይ። ሁለቱም ይቡሱ በይቡስነቱ፣ ርጡቡ በርጡብነቱ ሁለቱ ደመና ይወጣል። ይሄ ወይበውቁ በፀሐይ ወይከውኑ ክልኤሆሙ አሐደ ደመና። ወይበውቁ በፀሐይ፣ በፀሐይ ሙቀው፣ ያ ማለት ከርጡቡ ከባህሩ እርጥብ ደመና፣ ከደረቁ ደግሞ ከየብሱ ደረቅ ደመና ወጥቶ በፀሐይ ነው ያ ትነት የሚፈጠረው ማለት ነው። ወይከውኑ አሐደ ደመና፣ አንድ ደመና ሆኖ በነፋስ ወበነጋስ ተጭኖ እኛ ላይ ይመጣል ማለት ነው። ወደ ዓለም ይመጣል። ከሌሎቹ ሀገራት የኛ የሚለየው እንደሚታወቀው አንዳንዴ ካልሆነ በስተቀር ከሌላው አንጻር ስናየው በዝናብ ብዙም አደጋ አይፈጠርም። የነፋስ አደጋ በሌላው ሀገር መኪና የሚወስድ፣ ፎቅ የሚገለብጥ ደመና ይፈጠራል፣ ነፋስ ይፈጠራል። በእኛ ሀገር ግን ነፋሱ ጭኖ ሲያመጣና ደመናው ተጭኖ ሲመጣ መላእክት ባርከውት ነው። መላእክት ባርከውት ነው የሚመጣው ማለት ነው። ነፋሳት በኋላ ነቢያትም ይባርኩታል፣ ሐዋርያትም ይባርኩታል። ለምን ከተባለ መገብተ ደመናት፣ መገብተ መባርክት፣ ደመናትን የሚመግቡ፣ ያ ማለት ደመናትን የሚያስተዳድሩ፣ መባርክትን የሚያስተዳድሩ፣ ነፋሳትን የሚያስተዳድሩ መላእክት ለእያንዳንዳቸው ተሹመዋልና እነዛ ናቸው የሚያዘንቧቸው ይዟቸው የሚመጡ። ደመናው ተጭኖ ሲመጣ መላእክት ስለሚባርኩት የዚህ ጊዜ በእኛ ላይ የቸነፈር የጎርፍ አደጋ ይሄ በእጅግ የቀነሰ ነው። ይሄ እግዚአብሔር ከሌሎች የምንለይበት ነው። አገር ግን የተመጣጠነ አየር ነው። የተመጣጠነ አየር ከእግዚአብሔር ጋር ከአየሩ ባለቤት ጋር ስትስማማ የተመጣጠነ አየር ይሰጣል እንጂ ሌሎቹ በላይ የተመጣጠነ አየር እኩል ነው እኮ፣ አንዳንድ ከፍታ ዝቅታ ቢኖር፣ ለእኛ ግን እግዚአብሔር የተለየ ነገር ስለሚያደርግልን ለሚያምኑ ይሄንን ነገር ይሰጣል ማለት ነው። አንዳንዴ ለማስተማሪያ እንዲሆን ስነ ፍጥረትን ገፋ ያደርገዋል። እኛ አልመለስ ስንል ማለት ነው። መለስ ስላደርጋችሁና ስለዚህ ደመናው ተጭኖ መጥቶ ወይከውኑ አንድ ደመና ሆኖ ይሟሟቃል፣ ዝናብ ይዘንባል ማለት ነው። ዝናብ ይዘንባል። ታዲያ ደመና ይሄ ከርጡቡ ከየብሱ ይቡስ ከደረቁ ከባህሩ ደግሞ ርጡብ ከመጣ በኋላ እግዚአብሔር እንደ ቸርነቱ በሚፈልገው ያዘንባል። ደመና በራቁ ደመና የሚባል አለ፣ ማለት ነጭ ደመና ማለት ነው። ይህንን ሊቁ ቅዱስ ቄርሎስ ለእመቤታችን ምሳሌ ወስዷል። ነጭ ደመና ማለት እመቤታችንን አንቺ ራቁ ደመና ነጭ ደመና ነሽ፣ ያ ነጭ ደመና በነፋስ አልተጫነም። እመቤታችንን በነፋስ ያ በነፋስ እንዳልተጫነ እመቤታችንን ጌታን ስትጸንሰው ያለ ዘርአ ብእሲ የጸነሰችው ማለት ነው። ስለዚህ ያለ ደመና ተጭኖ የሚመጣ ነው። ደመና አያስፈልገውም። አንቺም ጌታን ለመጽነስ ዘርአ ብእሲ አያስፈልግሽም፣ ንጽሕት በድንግልና ክብርት በድንግልና ነሽና ይላል። ሌላኛው ደመናው ደግሞ በደመና ተጭኖ የሚመጣው ምንድን ነው የሚለው? ዝናብ የሌለው ደመና አለ። ይህንን ሐዋርያው ይሁዳ እንዲህ ይላል፣ መናፍቃን በመናፍቃን ይመሰላል ደግሞ ይሄ ዝናብ የሌለው ደመና አጉረምርሞ ላዩን አንዣቦ አንዣቦ ግን ምንም ጠብ ሳይለው መናፍቃን እንዲሁ ናቸው ይላል። ደመና ይላል፣ ዝናብ የሌላቸው ደመና ናቸው ይላል። ዝናብ የሌለው ደመና ገበሬውን ያሳሳል፣ ሲያጉረመርም የሚዘንብ ይመስላል። መናፍቅም ወዲያ ወዲህ ሲጎናጨፍ፣ ሲዘል፣ ሲናገር፣ ሲለፈልፍ ከአንደበቱ ነገር ያለው ይመስላል። ጥቅሱን ሲጠቅሰው ምስጢር ያለው ጥቅስ የሚጠቅስ ይመስላል። ነገር ግን ሲያዳምጡት ለጆሮ ቃል ለልብ መጠን የሚል አንድም ቃል አይገኝም። አንደበተ ኩበት ንግግረ እንጨት ነው ይላል። ስለዚህ ደመና ምሳሌ ያለው ማለት ከስነ ፍጥረት ባሻገር፣ ከስነ ፍጥረት ባሻገር ማለት ነው። ሌላው ደመና የክብሩ መገለጫ ነው። ተሣሀሎ እግዚአብሔር ለኢዮብ በደመና። እግዚአብሔር መጽሐፈ ኢዮብ ምዕራፍ 40 ስንመለከት እግዚአብሔር ኢዮብን በደመና ሆኖ ጠየቀው፣ አነጋገረው ይለናል። ስለዚህ ደመና የእግዚአብሔር የክብሩ መገለጫ ነው። ሐዋርያው ቅዱስ ጳውሎስም ንትመሰጥ በደመና ከመ ንቀበሎ ለክርስቶስ፣ ክርስቶስን እንቀበለው ዘንድ በደመና እንነጠቃለን ይላል። ስለዚህ ደመና ራሱ ስነ ፍጥረት በዚህ አስተማሪነቱ የጎላ ነው ማለት ነው። ከዚህ ጋር ከደመና ጋር ተመሳሳይ የሚሆኑ ጉም አለ፣ ጭጋግ አለ። ይህንን እንግዲህ ጉምና ጭጋግ ይለያያሉ። ሁለቱ ጉምና ጭጋግ፣ ጉም በዓይናችን እናየዋለን፣ ሲሄድ ይታየናል። ጭጋግ ግን ሸፍኖ ነው የምናየው። ጭጋግ የዲያብሎስ ቆባር ይላል በግዕዙ፣ ወቆባር ታሕተ እገሪሁ፣ ይህም መናፍቃን ከእግሮቹ በታች ናቸው ይላል። መናፍቃን መዝሙረ ዳዊት መዝሙር 17 ላይ ወቆባር ታሕተ እገሪሁ፣ መናፍቃን ጭጋግ ከእግሩ በታች ነው ብሎ መናፍቃን ብሎ ይመስለዋል ማለት ነው። ጭጋግ ዓይንን ይጋርዳል፣ ዓይንን ይጋርዳል። አይሁድ ልክ ወንጌል እንዳትሰማ ይጋርዱ መጋረጃ ነበሩ። የወንጌል መጋረጃ የሆነ ሁሉ ጭጋግ ይባላል ማለት ነው።
ምሳሌ ተሰጥቶታል። እንግዲህ ጊቤ የሚባለው ግን ሐጸራ ለባሕር፣ ባሕርን በደመና አጠራት ካለ በኋላ ወጠብለላ በጊቤ፣ በጉም ጠቀለላት ይላል። ባህሪው ነው። ይህ ስለዚህ ጊቤ ጉም የሚባለው የባህሪው መገለጫ፣ ጉም ተራራ ይሸፍናል። እግዚአብሔር ጉም በተራራ በተራራ አንዳንዴ ትልቅ ኮረብታ ለኮረብታ ነው የሚጓዘው ጉም። ልክ እግዚአብሔር ባህሪው እንዲሁ አይነት አንዳንዴ ለቀረበው ይገልጣል። ልክ ተራራ ከፍ ያለ እንደሆነ ጉሙን በዛ ላይ ሰፎ እንዲታይ እግዚአብሔር ከፍ ላሉ በልቡና በሃይማኖት ከፍ ላሉ ራሱን እንደሚገልጥላቸው የሚያጠይቀን ነው ማለት ነው። እንግዲህ ዘመነ ደመና ስንል ደመና ተፈጥሮ ያው አዝሎ መጥቶ ዝናብ እዚሁ አብሮ አለ። ከደመና ጋር ደግሞ ዝናብ አለ። ዝናብ ማለት መውረዱ፣ ዘነበ፣ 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 ወረደ፣ ፈሰሰ የሚለው ነው የሚያሳየን። ዝናብ የደመና ግብሩ ነው፣ ሲዘንብ ማለት ነው። ሲዘንብ የሚሰጠው ነው። እንግዲህ ሁሉ የእግዚአብሔር ቸርነቱን የምናይበት ነው። እውነት ለመናገር 1 ሚሊዮን ሰው ቀድቶ ሊያጠጣው የማይችለውን አንዱን ማሳ እግዚአብሔር ግን መላውን አንድን ክፍለ ሀገር አንድ ጊዜ ያፈስበታል ማለት ነው። ይህ የለጋስነቱን፣ የሰጭነቱን፣ የቸርነቱን ምልአት የምናውቅበት ነው ማለት ነው። ከዚህም ጋር ተያይዞ ነፋስ አለ። ነፋስ አለ። እንግዲህ አራቱ ነፋሳት አሉ። ነፋስ ልክ ደመና እንዲሁ ከፈረንጅ እንዳየው ነፋስም የተለየ የተለየ ነፋስ አለ። 12 ነፋሳት አሉ በቅድስት ቤተክርስቲያን አስተምህሮ። 12ቱ ነፋሳት ከሚባሉት ስምንቱ ነፋሳተ መዓት ይባላሉ። ነፋሳተ መዓት ማለት የመዓት ነፋሶች። እነዚህ ስምንቱ ተወስነው ተገድተው ነው ያሉት። አንዳንድ ጊዜ እንኳን እንደምናይ ጥቂት በወጡ ጊዜ አባል፣ ቸነፈር፣ ድርቅ፣ ዋግ፣ ትል፣ ተምች እነዚህ የመሳሰለ ነገር ይዘራል ይላል። አራቱ ግን ነፋሳተ ምሕረት ይባላሉ። እነዚህ ለሶስት ይከፈላሉ መልሰው አይነታቸው። ግዙፍ ነፋስ ማለት የምናየው ውሃውን ነፋሱን ቤቱን የሚያንቀሳቅስ፣ ዛፉን የሚያንቀሳቅስ ወይም አውሎ ነፋስ፣ ጥቅል ነፋስ የምንለው ግዙፍ ነፋስ ይባላል። ሌላኛው ግን ማዕከላዊ ነፋስ የሚባለው እሱ ደግሞ መጠነኛው ነፋስ ሲታይ ልብሱን እንደው ጥቂት ሽው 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 ሲል የሚሰማ ማለት ነው። ሶስተኛው ደግሞ ረቂቅ ነፋስ ይባላል፣ ወይም ነፋስ ቀጢን ይላል። ቀጭን ነፋስ የሚባለው እሱ ደግሞ ማያትን የሚቀድሳቸው፣ ማያትን የሚቀድሳቸው ማለት ውሃዎችን የሚቀድሳቸው፣ ዛፎቹ እንዲያድጉ የሚስባቸው፣ እኛን እንኳን ቁመታችን እንዲያድግ የሚያደርገን። እስመ ነፋስ ይስሕቦ ለቁመተ ዚአነ፣ ነፋስ ቁመታችንን ይስበዋል። እስመ ነፋስ ያገዝፎ ለፍሬያት፣ ነፋስ ፍሬያትን ያገዝፋቸዋል ይላል። ስለዚህ ፍሬው እንኳን ይሄ የእጽዋቱ አትክልቱ እነዚህ እንዲወፍሩ የሚያደርግ እሱ ነፋስ ነው ማለት ነው። ለእኛ ጥቅም ያለው ውስጥ ውስጡን፣ ምክንያቱም አሁን የምንናገረው እዚህ የምንተነፍስበት እኛ የተቀመጥንበት አዳራሽ እንኳን ምን አለው? ነፋስ አለው። አንዱን ነፋስ ነፋሱ ነፋስ ያስወግደዋል። በነገራችን ላይ ስንተነፍሰው የቆየ ነው። የተቃጠለውን ነፋስ አየሩን ወስዶ ነፋስ በነፋስ ተጠርጎ አዲስ ነፋስ ያመጣልናል ማለት ነው። እንዳይሆን ኑሮ ሁላችንም ንጹሕ አየር ፍለጋ ስንሰደድ በኖርን ነበር። ነገር ግን ለሁሉ ለሁሉ ለእኛ ነው የተፈጠረው። እኛ የምንተነፍሰው የተቃጠለውን ከተወሰነ በኋላ እዚህ ስንጠቀመው የነበረው ነፋስ አገልግሎቱን እንደማቆም ሲል ነፋሱ በነፋስ ይወገድና አዲስ ነፋስ አምጥቶ ይተካልናል። ይህም እውነት ለመናገር እግዚአብሔር ቸርነቱ ምን ያህል እንደሆነ የሚያሳየን ነው ማለት ነው። እንግዲህ እግዚአብሔር የቸርነት ባለቤት ይህ ሁሉ እየሰጠ ከቀን አንድ ጊዜ ከሰቀን ጠዋት እንኳን ጸሎት ማድረግ የሚሳነን፣ ተመስገን ማለት እንኳን፣ ተመስገን ማለት ማታ እንኳን ስንተኛ አቡነ ዘበሰማያት አባታችን ሆይ ከማለት ይልቅ ብለን ትንፋሽ ተንፍሰን አማረን እግዚአብሔር ይህን ያህል ሰዓት፣ ይህን ያህል ክብር፣ ይህን ያህል ጊዜ ነፃ ለኛ ይህን ያህል አየር እየሰጠ ነገር ግን እኛ እንኳን ጥቂት ደቂቃዎችን ማመስገን ሲሳነን ተፈጥሮ ባለበት ነው። እኛ ግን ተቀይረናል ማለት ነው። አንድ ነገር ብያችሁ ልዩ አንድ ሰው 80 ዓመት ሽማግሌ ሐኪም ቤት ገብተው ኦክሲጅን ተሰጥቷቸው ነፋስ አድርጓቸው ለአንድ ደቂቃ ለአንድ ሰዓት 5,000 ብር ይከፍላሉ ሲባሉ ምን አሉ? አለቀሱ።
አይዞት እናግዘውታለን፣ አይቸግሮት፣ ለምን ያስለቅሳችኋል ሲባሉ አይ ልጆቼ እኔ አይቸግረኝም አለኝ፣ ልጆችም አሉኝ፣ ነገር ግን አንድ ነገር ገርሞኝ ነው። ለምን ይሄን ያህል ዘመን ለእግዚአብሔር 80 ዓመት ሙሉ ነፃ ስተነፍስ አንድ ነገር ያልከፈልኩትን በአንድ ሰዓት ግን ለእናንተ ይህን ያህል መጠየቄ ገርሞኝ ነው እና ለእግዚአብሔር ምንም ሳልሰጠው በመቅረቴ ነው ይላሉ። ስለዚህ አሁን ይሄ እግዚአብሔር ለእኛ ብዙ ነገር ሰጥቶናልና ጥቂት ጥቂት ቢያንስ እንኳን ይሄ ጥቂት እንኳን ቢያንስ ለእግዚአብሔር እንደሚያስፈልገው ለመንግስት ግብር እየተገበረ ይሄን ሁሉ ለሚሰጥ ደግሞ ለእግዚአብሔር ጥቂት ማስፈለጉ ሁሉም ሰው ሊገነዘበው ይፈልጋል፣ ይጠበቃል ማለት ነው። እና እነዚህ ነፋሳተ ምሕረት ይባላል። የምሕረት ነፋሳት እነዚህ ናቸው። ቀዳሽ አየር ላይ በቀር ዓለምን የሚያስተዳድሩ እና እነዚህ እግዚአብሔር 12 ነፋሳት አሉ። በአራቱ ማዕዘን 12 ነፋሳት፣ አራቱ ስምንቱ ነፋሳት የመዓት ነፋሶች፣ አራቱ ደግሞ የምሕረት ነፋሶች ናቸው። እነዚህ በቅድስት ቤተክርስቲያን አስተምሮ ነፋስ ጥቁር ነው። በድንቅ አይቶ ነፋስ ከተባለ ወአዘፈ ደመናተ በራእየ ነፋሳት፣ ነፋሳትን በደመና ውስጥ አገዘፈ፣ ግን ጫረ ነው። ስለዚህ የምናየው ደመና ነጭ ነው፣ ነገር ግን ነፋሱን ነው እያየን ያለ ማለት ነው። እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ይላል። ከዚህ የተነሳ ነፋስ ጥቁር ነው። ጸርሙ ማያት በውስተ ደመናት ይላል ነቢዩ ዳዊት፣ ንጉሡ ዳዊትም ጸርሙ ማያት በውስተ ደመናት፣ ውሃዎች በደመና ውስጥ ጠቆሩ ካለ ውሃ ነጭ ነበረ። ስለዚህ ደመናው የሚባለው ውሃው ተጭኖ የመጣበት ግብር ሲሆን ነፋሱ ነው ያጠቆረው ማለት በዛ ውስጥ በነፋሱ ውስጥ ጠቆሩ። ስለዚህ ነፋስ በቅድስት ቤተክርስቲያን አስተምሮ ጥቁር ነው። ይህ የባህሪው መገለጫ ነው። ነፋስ በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚከራከሩበት ሰዓት አይመረመሪነቱ በነፋስ መስሎናል። ነፋስ የሚሄድበትን አታውቅም፣ ከወዴት እንደመጣም አታውቅም ብሎ ነው የነገረው። ከወዴት እንደሚሄድም ከየት እንደመጣም አታውቅም፣ እንዲሁም ከእግዚአብሔር የሚወለዱት እንዴት እንዲሁ ረቂቅ ነው ይላል። ስለዚህ ነፋስ የእግዚአብሔርን ረቂቅነት የሚያስረዳ ከመንፈስ ቅዱስ የምንወለድበትን ረቂቅ ስራዎቻችንን የረቀቁን ነገር በዚህ በነፋስ የምንረዳበት ነው ማለት ነው እና በቅድስት ቤተክርስቲያን ነፋስ ትርጉሙ የሚል ሁሉ የሚያስረዳ ነው እና በደመና ውስጥ ያሉ አስተምህሮች አሁን በዘመነ ክረምት ውስጥ እነዚህ ሁሉ ይታሰባሉ ማለት ነው። ደመና፣ ነፋስ፣ ጊቤ፣ ቆራ የሚባሉት ማለት ነው። ሌላው ከዚሁ ጋር ተያይዞ መብረቅ አለ። እንግዲህ መብረቅን ስናይ በቤተ ክርስቲያን አስተምህሮ መብረቅ የመብረቅ ተፈጥሮ እንግዲህ ሶስት አራት አይነት መብረቅ አፈጣጠሮች ወይም የመብረቅ አይነቶች አሉ። ደረቅ መብረቅ ነው። ይህ ደረቅ መብረቅ የምንለው እግዚአብሔር ሰዎች ሲያጠፉ ከትእዛዙ ሲወጡ እንዲህ አይነት ነገር ሲፈጸም ደረቅ መብረቅ ይወጣል። ይህም መልአኩ ራሱ መብረቅ ሆኖ ሊያጠፋ ይችላል። መብረቅ ሆኖ ሊሰነጥቅ ይችላል ማለት ነው። ሰንጥቆ ሊጥል ይችላል። ይሄ እግዚአብሔር ከትእዛዙ ስንወጣ ተመክረን አልሰማ ስንል አልተገስጸን መምህራን ገስጸው መጻሕፍት ገስጸው አልሰማ ስንል እግዚአብሔር ሰዎችን የሚጠራበት ነው። ይህም በመጽሐፍ ስንመለከት የሐዋርያት ሥራ ምዕራፍ 9 ከቁጥር 9 ጀምረን ስንመለከት ወበጽሐ ሀገረ ደማስቆ፣ ቅዱስ ጳውሎስን ደማስቆ የሚባለው ሀገር ሲደርስ እንግዲህ ደረቅ ነው። የዛ ጊዜ ዝናብ የለም። ቅዱስ ጳውሎስ ከኢየሩሳሌም ተነስቶ ለማሳደድ ከሊቀ ካህናቱ ከቴዎፍሎስ የቃስትነት የፈቃድ ወረቀት ሰዎችን እንዲያስር እንዲያሳድድ ፈቃድ ተቀብሎ በሚሄድበት ሰዓት ዝናብ አለ እንዳይባል ዝናብ የለም፣ ደረቅ ነው። ስለዚህ ድንገት መብረቅ ነው፣ ድንገት ነው የሚለው መብረቅ ብልጭ አለ ይላል። ስለዚህ ድንገት የሚለው ነገር ዝናብ ምናምን ስለሌለ ነው ማለት ነው። ስለዚህ ደረቅ መብረቅ የሚባል አለ ማለት ነው። እና ይሄ እግዚአብሔር ቅዱሳንን ወዳጆችን የሚጠራበት ጭምር ነው። የሚያጠፋበትም ነው፣ የሚጠራበትም ነው። ቸርነቱ ፈታሂነቱን የሚገለጥበት ነው። ፈታሒ ማለት ኮናኒ ጽድቅ ነውና እንደ ፍርዱ የሚያጠፋበትም ነው። እንደ ቸርነቱ ደግሞ እንደ ቅዱስ ጳውሎስ ያሉ ወዳጆችን በመብረቅ አምሳል በመብረቅ ብልጭታ ጠርቷል ማለት ነው። ስለዚህ ይሄ ደረቅ መብረቅ ይባላል። አንዳንዴ ብዙ ብዙዎቹ የጠፉበት ነው። ሌላም ስንመለከት በዳርታን ቆሬ የሚባሉትን ያለ ክህነታቸው ክህነት ለማገልገል እኛም ካህን ነን ለምን አናገለግልም ብለው በድፍረት ትልልቅ ትልልቅ ጽናት ሰርተው እያጠኑ ሲወጡ እያጠኑ ሲገቡ ምድር ተከፍታ እንደዋጠቻቸውና በመብረቅ እንዳጠፏቸው አቡነ ገብረ መንፈስ ቅዱስ ተወግረው ቢመክሯቸው ቢመክሯቸው ባለመስማታቸው አጋንንትንም እዛው አብረው ሰዎቹን ኃጢአት የሚያሰሩ አጋንንትንም አብረው በመብረቅ እንዳጠፉ የመሳሰሉት አሉ። በዜና አበው በፊልክስዩስም ስንመለከት በመብረቅ የተጠሩ ብዙዎች አሉ ማለት ነው። አንዱ መብረቅ የመብረቅ አይነት ነው። ሁለተኛው ግን መብረቅ ወይም የመብረቅ አይነት ተብሎ የሚጠቀሰው የሚጠራው እዚሁ ከደመና የሚፈጠረው ነው። ስለ ተፈጥሮ ላይ ስንመጣ መብረቅ እንዴት ነው የሚፈጠረው ከተባለ መብረቅ የሚፈጠርበት የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናብ ይላል መዝሙር ዳዊት። ደመናትን ያወጣል፣ ወገብረ መብረቀ ለጊዜ ዝናብ፣ በዝናብ ጊዜ መብረቅን ፈጠረ ይላል። በዝናብ ጊዜ መብረቅን ፈጠረ የሚለውን አበው ሲተረጉሙ ደመናና ደመናው ይመጣል። ስለዚህ እርግጥ ዝናብ የሚሆነው መጀመሪያ ደመናው ይቡሱ ደመናና እርጥቡ ደመና ነፋስ ነው። የዚህ ሁሉ ገፊ ነፋስ ነው። ነፋስ ደመናና ደመናውን ሲያወዛውዘው መብረቅ ይፈጠራል ማለት ነው። ዝናብ ይፈጠራል። በመጠኑ ሲያወዛውዘው ነው። ግን ነፋስ ከመጠን በላይ ደመናና እርጥቡን ደመናና ይቡሱን ደመና ሲያውከው ከመጠን በላይ ምን ይፈጠራል? ሲጋጭ መብረቅ ይፈጠራል ማለት ምኑ እርጡብ ደመናና ይቡስ ደመና ሲጋጭ ይህንን ልክ እንደ አስቴ ውልውልና እንደ ቅቤ ልክ አጓት ወተትን ሲገፉት ቅቤ እንዲወጣው ይላል። ልክ ወተትን ሴቶች እናቶቻችን ይገፉታል። ልክ ከመገፋቱ የተነሳ በብዙ ጊዜ ከተገፋ በኋላ ምን ይሆናል? ቅቤ እንዲወጣው። ይህም ደመናውና ደመናው ሲጋጭ ነፋሱ ሲያውከው ደመናና ደመና ሲጋጭ መብረቅ ይፈጠራል ይላል። ጥናው ግን ይታወቃል። ጥናው እኮ እንዲህ እንዲህ ነው የሚገፋው በመጠኑ። አሁን በራሱ እንዲህ አሁን ቅቤ የሚገፋው እንዲህ እንደዚህ ወደፊትና ወደኋላ ነው። ጥናው ደግሞ ልክ እንደዚህ ተደርጎ ከቀኝ ወደ ግራ ማዞር ነው። ይህ በመጠኑ ስናደርገው ልክ እንደ ጥናው ዝናቡ ነው። ነፋሱ ደመናና ደመናው ልክ በመጠኑ ሲያዞረው ዝናብ ሲፈጠር፣ ከመጠን ልክ ደግሞ በራሱ እንዲና ሲገጨው ደግሞ መብረቅ እንደሚፈጠር ነው የሚተረጎመው ማለት ነው። ስለዚህ ከእርጡብ ደመናና ከይቡስ ደመና የሚፈጠር መብረቅ አለ። ሁለተኛው ግን ከዚህም ከደመና የሚፈጠር መብረቅ ሆኖ ራሱ ከደመናው የሚፈጠር ከይቡሱ ብቻ ይፈጠራል። ያ ማለት ወደ መሬት የማይወርድ ከደመና ወደ ደመና የሚዘል። ይህ አንዳንድ ጊዜ ስንሰማው ድምፁ ይሞላና ተጮኸ በኋላ ወደ መሬት አይወርድም። ልክ እዛው ሰማይ ላይ ይብረመረማል ማለት ነው። ይህ የሚሆንበት ከደመና ወደ ደመና ተሻጋሪ ስለሚሆን ነው ግንኙነቱ ማለት ነው። ግንኙነቱ ከዛ የተነሳ ከዚሁ የሚፈጠር ያው ነው። እሱ አንዱ የመብረቅ አይነት ነው፣ ግን በዛው በደመና ውስጥ የሚፈጠር ሆኖ ማለት ነው። ሌላኛው ግን አንዳንዴ ዝናብ እኛ ባለንበት ደረጃ አሁን ልክ እንደ ፍኖተ ሰላም ብለን ማንኩሳ አካባቢ ዝናብ ቢዘንብ ኩታ ገጠም ሆኖ ደረቁ ላይ ዝናብ በሌለበት ላይ ይዘንባል ማለት ነው። ይህ ወዲያ ሆኖ ተወንጭፎ ሲመጣ አልፎት እየመጣ ነው። አልፎት እየመጣ ነው። እንግዲህ ደመና በዚህ በመሰሉ ማነው መብረቅ ከደመና እንደዚህ ሁለተኛው የመብረቅ አፈጣጠር እሱ ስለሆነ ማለት ነው። ሶስተኛው ግን መብረቅ ራሱ በምን ይፈጠራል ከተባለ ራሱ ከደመና የሚፈጠር ነው፣ ግን ወደ ምድር በሚሳብ ለምሳሌ ወደ ምድር ምን ምን ይስበዋል ቢባል አንደኛው ከምድር ላይ የሚተን ጉዳይ ሊስበው ይችላል። አሁን ዛፎቹ ላይ ዛፍ ላይ ብንቀመጥ በዝናብ ጊዜ ዛፉ የበለጠ ትነት እያገኘ ስለሆነ ቅርበትም ስላለው በዝናብ ሰዓት የሚተን ነገር ስላለ ሊስብ ይችላል። እሱ ስቦት መብረቅ ራሱ ሊወርድ ይችላል ማለት ያ ማለት ከመሬት ጋር በሚፈጠር ስበት የሚጋጭ ነገር አለ ማለት ነው። ይህም ሌላኛ የምድርን ስበት ስናይ እጽዋት ራሱ የሚስቡ አሉ። መብረቅን የሚስቡ እጽዋቶች አሉ። አንዳንድ በሀገራችን ቤት የማይሰራባቸው
መብረቅን ስለሚስቡ በተፈጥሯቸው ሰሓቢ ናቸው ማለት ነው እነዚህ እጽዋት። ከዛ የተነሳ መብረቅ በእነዚህ ሁሉ ወደ ምድር ይወርዳል ማለት ነው። ማዕድን ሊስብ ይችላል። አሁን ከማዕድን አይነቶች ብዙዎች አሉ። እነሱ መብረቅን ስለሚስቡ ሊመጣ ይችላል። እንግዲህ ይህ መብረቅ እንዴት ይፈጠራል የሚለው ይህ ሲሆን ለምንድን ነው አሁን የመብረቅ አስፈላጊነቱ? በቤተክርስቲያን በመንፈሳዊ ትርጓሜ ደግሞ መልሶ ሲመጣ መብረቅ ፈጣንነቱን የሚያሳየን ነው። የእግዚአብሔር ፈጣንነቱን የሚያሳየን ነው። ይህንንም ሊቁ ቅዱስ ያሬድ ከመ እንተ መብረቅ ዘይወፅእ እምሥራቅ እስከ ምዕራብ፣ ይቅርታ፣ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንዲደርስ ይላል። ስለዚህ ከመ እንተ መብረቅ ዘይወፅእ፣ ምጽአቱ በመብረቅ ምሳሌ ተመስሏል ማለት ነው። ፈጣንነቱን የሚያሳየን ነው ማለት ነው። እና ፈጣንነቱን የሚያሳየን ነው። እግዚአብሔር መብረቅን የፈጠረው እኛን ለማስፈራራት አይደለም። እንግዲህ የመብረቅ ጥቅሙ አንደኛ የእግዚአብሔር ፈጣንነቱን የምንማርበት ነው። ሌላው ግን በስጋዊ ጥቅም ስናይ መብረቅ ያሳድጋል፣ አራቂ አሳዳጊ ነው። ምን ሲባል መብረቅ በክረምት የመብረቅ መውረዱ መጮሁ እጽዋት እንዲያድጉ እንዲነቁ ያደርጋቸዋል ማለት ነው። ልክ ብዙ ድምጾች፣ ድምፅ አሁን አንዳንድ ድምጾች አሉ። ድምጾቹ ምንድን ናቸው? በድምፅ የሚያነቃቃ፣ ልክ ገበሬ በሬው ሲያርስ ምን ያደርገዋል? በላዩ ላይ ጅራፉን ያጮህበታል፣ ያነቃቃዋል ማለት ነው። እግዚአብሔርም ልክ ሰማይን እንደ አረግ ምድርን እንደ ታራጅ አድርጎ በመብረቅ ያነቃቃቸዋል ማለት ነው እጽዋትን። ሌላው በዛ አሁን ዛፎቹ እንደ መብረቅ ይችላሉ ወይም እጽዋቱ ላይ ትል ተምች ቢወርዱ መብረቅ በመብረቅ ያራግፈዋል ማለት ነው። ይሄ እግዚአብሔር ድንቅ ነገሮችን ለሰው ልጅ ያሳየበት የገለጠበት ነው። አሁን ይህ ሁሉ አዝመራ ላይ ተምች ቢኖር ይህንን ግን በመብረቅ አስደንግጦ ያወርደዋል ማለት ነው። ሌላው ግን መብረቅ ልክ ለማዕድናትም አገልግሎት አለ። ሌላው ግን በመጽሐፈ ኢዮብ ምዕራፍ 38 ላይ ስንመለከት ከእጽዋት ባሻገር ለአራዊት አገልግሎት አለ። ለአራዊት ዋልያን ተመልከት ይላል። ዋልያ ምጥ ይጠናባታል። ዋልያ ተወልዶ መውጣት ማማጥ ስለሚያቅታት ተወልዶ እስከ መንፈቅ ድረስ የሚቆይበት ጊዜ አለ ይላሉ። እስከ መንፈቅ ድረስ። ከዛ በኋላ በክረምት መብረቁ ብልጭ ሲል ያ መብረቅ አስወጥቶት በዚያው እንደወጣ ይቀራል ማለት ነው። ከዛ በኋላ እንግዲህ ለዚህ ሁሉ ጥቅም አለው። እግዚአብሔር እኛን ለማስደንገጥ አይደለም። አሁን ከዛ ወስደው ለምሳሌ ድሮ ድሮ ባንል አሁን በእኛ ቅርብ ጊዜ አንቀልባ የሚባል ነበረ። አጫዋች አንቀልባ ማለት ነው። የሚንሿሿ ከኋላ ያለው ባለቆመጥ አንቀልባ ነው። እሱ አንቀልባ ሕፃናት እንዲረሱ፣ ሕፃናት እንዲነቁ የሚያደርግ ነው። ውጋት፣ ተቅማጥ፣ ቁርጠት እንዳይሰማቸው ያ የአንቀልባው ሿሿ እየተንሿሿ ይመልሳቸዋል፣ ያስረሳቸዋል፣ ያዘናጋቸዋል ማለት ነው በማቸው። ስለዚህ አሁን ከዚያ ደግሞ እንደው እሱ ሁሉ ትተን ሴት ልጅ እንኳን ድምፅ ስትሰማ ምን ያህል ቶሎ እንደምትነቃ፣ ከ12 ዓመት በኋላ ድምፅ መስማት ምን ያህል እንደሆነ። ስለዚህ ለምን ለእጽዋት፣ ለአዕዋፍ፣ ለተለያዩ ማነቃቂያ የተፈጠረ ነው እንጂ እግዚአብሔር ሰውን ለማስደንገጥ መብረቅን የፈጠረው እንዳይመስለን ማለት ነው። ስለዚህ ወኩሉ ዘተፈጥረ ለመፍቅደ ነባብያን፣ የተፈጠረው ሁሉ ለሰው ልጅ ጥቅም፣ ረብ፣ ዋጋ ይሆን ዘንድ ነው ይላል ማለት ነው። እንግዲህ ይህንን ካየን መብረቅ የፈጣንነቱን ሲያመለክት ከመብረቅ ጋር ያለ መብረቅ የሚባለው ራሱ አካሉ ነው። ነጎድጓድ ብልጭታ ወይም ጸዓት ይባላል። ጸዓት የሚባለው ወይም ብልጭታው የሚባለው ደግሞ ልክ ሰንጥቆ ሲወጣ ያለው ብልጭታው ቦግታው ነው። ነጎድጓድ የሚባለው ደግሞ ድምፁ ነው። ነጎድጓድ የሚባለው ድምፁ ነው። ነጎድጓድን አስፈሪነቱን ያሳያል። አስፈሪነቱን የምንገልጽበት ነው። ይሄ ነቢዩ ዳዊት ወአንጐድጐደ እግዚአብሔር በሰማያት፣ እግዚአብሔር በሰማይ ሆኖ ምልክቱን አሳየ፣ አስፈራራ፣ ምልክቱን አሳየ፣ ብትመለሱ ተመለሱ ብሎ ምልክቱን ገለጠ ይለናል ማለት ነው። መብረቅ እንግዲህ እንደዚህ ከሆነ ከዚሁ ከደመና ጋር ተያይዞ ስለሆነ ማለት ነው። በዘመነ ክረምት ውስጥ መብረቅ፣ ጸዓት ብልጭታ፣ ነጎድጓድ ደግሞ ድምፁ። ይሄ መብረቅ ፈጣንነቱን፣ ነጎድጓድ ደግሞ አስፈሪነቱን የምናይበት ነው ማለት ነው። ወደ ተፈጥሮ በመንፈሳዊ ትርጉም ሲተረጎም ሌላው በዘመነ ክረምት የሚታየው በዚሁ በዘመነ ክረምት ውስጥ የምናያቸው ባህር ይባላል። ባህር አፍላግ የሚባለው ባህር የሚባሉት ውቅያኖሱ ጥልቁ፣ አፍላግ ደግሞ ፈሳሹ ጅረቱ ወንዙ ነው። ፈሳሽ ወንዙ ምላቱ ነው። ባህር የሚባለው የተቋጠረው ንቁ ወንዙ እሱ ይሄንን መንክር ተላህያ ለባህር የባህር ጨዋታዋ ድንቅ ነው ይላል። መንክርሰ እግዚአብሔር በአርያሙ የባህር ጨዋታዋ ድንቅ ከሆነ የእግዚአብሔር ደግሞ ምን ይገርም? መንክርሰ እግዚአብሔር በአርያሙ ከዚህ ይበልጥ ይልቅ እግዚአብሔር ስራው ድንቅ ነው ብሎ ያመሰጥራል። አሁን ባህር አይመረመርም። አንድ ሰው ባህርን ለማየት ባህር ሄጄ ጣናን አይቼ መጣሁ ይላል። ሁሉንም አይተኸዋል ወይ ብንለው አላየሁም፣ ግን ባህር አይቼ መጣሁ ይላል ማለት ነው። ምክንያቱም አይታይማ። ሌላው ግን ለባህር ሶስት ነገር አለው። እርጥብነት፣ ምሉ፣ ምልአት፣ ስፋቱ ማለት ነው እና እርጥብነት፣ ቆሪነት፣ ቀዝቃዛው፣ እነዚህ ሶስቱ በአንዱ አካል ይኖራሉ። በእግዚአብሔር ባህሪ በአንዲት ባህሪ ሶስት አካላት ይኖራሉ። በአንድ ባህሪ ላይ ምልአቱ፣ እርጥብነቱ እና የቀዝቃዛነቱ እነዚህ በአንድ አካል የሚኖሩት ናቸው ማለት ነው። እንግዲህ የባህር ጨዋታ ድንቅ ነው። ለዚያ ነው ሊቁ የእግዚአብሔርን ባህሪ ለምን ትመራመራለህ ትሉኝ እንደሆነ ሰው ውሃውን ካልጨረስኩት እንዴት አድርጌ እጠጣዋለሁ አይበል፣ የሚችለውን ጠጥቶ ይመለሳል። እኔም የእግዚአብሔርን ባህሪ የተገለጠልኝ ያህል እመራመራለሁ፣ አውቃለሁ። ሁሉን ካላወቅኩት ግን አይበል። ሁሉን ካላወቅኩት ካለ እስኪ አንተ ይሄን ውሃ እየው እስኪ እስከ መጨረሻ ይበል። አየሁት አይልም፣ ቢያየውም አይችልም ማለት ነው። እና የውሃ ጨዋታዋ ድንቅ ነው ብሎ ተናግሯል። እና ባህር ጥልቅ ነው። የባህር ጥልቀቱን ይላል። የባህር ጥልቀቱ እንዴት ይታወቃል? በባህር ውስጥ ያሉ እንኳን ምን ያህል ናቸው? እኛ የማናውቃቸው እግዚአብሔር የሚያውቃቸው ብዙ ናቸው። ብዙ ስነ ፍጥረቶች አሉ። እግዚአብሔር እኛ የማናውቀው በባህር ውስጥ ብዙ ነገር እንዳለ እኛ የማናውቀው እግዚአብሔር የሚያውቀው ብዙ ነገር አለ። ብዙ ሀብታት፣ ምስጢራት፣ ብዙ ስነ ፍጥረታት እግዚአብሔር የሚያውቃቸው ነገሮች አሉ ማለት ነው። ስለዚህ ባህርን ስናይ ባህር አይመረመርም፣ እግዚአብሔርም አይመረመርም። አይመረመርነቱን የምናይበት ነው ማለት ነው። አፍላግ የሚባለው ደግሞ ጅረቱ ነው፣ ወንዙ ነው፣ ወንዙ ነው። ይህ አፍላግ እግዚአብሔር ምልአቱን የሚያሳይ ነው። ባህሩ ምልአቱ ቸርነቱ፣ የምሕረቱን ብዛት ምሉአ ምሕረት ከመ ተከዜ እንደ ወንዝ የተመላ ነው ምሕረቱ ይላል። እግዚአብሔር ቸርነቱ የመላ ነው። ስለዚህ እንግዲህ በዚህ በክረምት ውስጥ እነዚህ ሁሉ አሉ። እነዚህ ሁሉ ስናስብ የእግዚአብሔር ቸርነቱን፣ የእግዚአብሔር ምሕረቱን፣ የእግዚአብሔር ርኅራኄውን ለፍጥረታት የሚያደርገው የምናውቅበት የምንማርበት ነውና ክረምተ አንተ ክረምትና በጋን ፈጠርክ። ለዚያ ነው ክረምትን ፈጠርክ ስንል በክረምት ውስጥ የሚታሰቡ እነዚህ ናቸው። እነዚህ ሁሉ የሚታሰቡበትን ድንቅ ባህሪ የሚመረመርበትን ድንቅ ስራ የሚወሳበትን ክረምትን ፈጠርክ። ይሄው የዚህ ዓለም ምሳሌ የሆነውን ማለት ነው። በጋ የመንግስተ ሰማያት ምሳሌ፣ ክረምት ደግሞ የዚህ ዓለም ምሳሌ። ኢይኩን ጉያክሙ በክረምት፣ ሽሽታችሁ በክረምት አይሁን፣ በክረምት አይሁን፣ በዚህ ዓለም ከሃይማኖት መሸሽ አይሁን፣ ይህ ዓለም የመከራ ዘመን ነውና። ስለዚህ ሰው ሁሉ ይህንን ዘመን ይሄ ሁሉ የሚከናወንበትን ቸርነት የሚገለጥበትን ምን ፈጠርክ ይባላል? ክረምትን ፈጠርክ ይባላል ማለት ነው። ይሄ የእግዚአብሔር ፈጣሪነቱን የምናወሳበት የምናስብበት ነው። እግዚአብሔር የቸርነቱ ተሳታፊ እንድንሆን ክረምቱን ደግሞ በሰላም አሳልፎ ጎህ ጽባሕ፣ ጎሃ ጽባሕ ብርሃን አይነ ሁሉ የሚባለው ላይ ንጋቱ ላይ እንዳደርሰን የእግዚአብሔር መልካም ፈቃዱ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ ለስም አጠራሩ ክብራዊ ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።